ልጇ ከአረብ ሀገር መጣች። ከዛ ትጮኻለች ምናምን ዝም ብላ የሆነ የተሰበረ ዕቃ ስታይ አንቺ ነሽ የሰበርሽ ምናምን ትለኛለች ማለት ነው።
Okay፣ አንቺ የምትኖሪበት ቤት ከአረብ ሀገር?
መጣ አዎ፣ የልጅ ልጃቸው መጣች ማለት ነው። የሴትዮዋ የዛች የሴትዮ ማለት 10 ሰዓት ምናምን የምቀሰቅሰኝ አለች። የእሷ ልጅ ከአረብ ሀገር መጣች። ከዛ ስኒው ተሰብሯል፣ እንትኑ ተሰብሯል፣ በቃ እኔ ጋር ሆነ ሁሉም ነገር ማለት ነው። ከዛ ሌላም ሰው መጣ፣ በቃ family ው በዛ። ሌላም ደግሞ የእሷ ልጅ ደግሞ ሌላ ወንድም አለ እዛ የሚኖር። ከዛ ሁሉም የቤት ስራ ከወጥ ከውጭ ውጭ የኔ ሆነ። ቤት አጸዳለሁ፣ ልብስ አጥባለሁ፣ እንጀራ ጋግራለሁ።
አንደኛ ክፍል ሆነሽ?
እግዚአብሔርን ሁለተኛ ክፍል first semester ላይ ማለት ነው። ግን አልመስልም። ትምህርት ቤት በጣም active ነኝ፣ በደንብ እከታተላለሁ ምናምን። ከዛ እህቴ ስትመጣ እንደዚህ ነው እንደዚህ ነው፣ ዝም ብለሽ ተማሪ ትመታኛለች። አንዷ በኩርኩም ስትለኝ አንዷ በእንትን በቃ የሆነ ምን ምን አድርጌ እንደሆነ እኮ አላውቅም የዛን ሰዓት። ከዛ እየቀጠልኩኝ እንዳለ አልቻልኩም። በቃ የሆነ ሰዓት ላይ ዙምራን እህቴ ልወጣ ነው አልኳት። የት ነው የምትወጪው?
ምኑ ነው የከበደሽ?
በቃ ዱላው አለ፣ ስራው አለ። ትምህርት ቤት ሂጄ ስመጣ እቃ ያጠብኩትን እቃ ድጋሜ ማጠብ፣ ያን ሁሉ እንጀራ መጋገር ምናምን፣ ከዛ ላይ መሳቀቁ፣ ስድብ እንዴ አንቺ የለማኝ ልጅ፣ አንቺ የእንትን ልጅ፣ ያው የተለመደ ነው።
ስድብም አለው።
ከዛ የት ነው ስለምን ያየቻት? ከዛ የዛን ሰዓት ደግሞ በቃ የሆነ እናቴን ማስቸገርና ወደ እናቴ ተመልሼ ትምህርቴን ማቋረጥ አልፈለግኩም።
ወደ አያትሽ ማለት ነው።
አዎ፣ ወደ አያቴ ማለት ነው። ከዛ ዝም ብዬ በቃ እየቻልኩት ምናምን የሆነ ሲመቱኝ ምናምን እህቴ ይከፋታል መሰለኝ፣ ግን አትናገርም። ሰፈራችን እኔ አላጠፋም ማርያምን።
ታጠፊ ነበር አንቺ ግን? 10 ሰዓት ተነስተሽ እየሰራሽ እንጀራ እየጋገርሽ በአንድ አመትሽ በአንደኛ ክፍል ሆነሽ?
እየሰራው አዎ፣ እሷ ማለት ነው ያችኛዋ ስትመጣ በቃ ዝም መሆን የለባትም ነገር ነው። አላቅም እኔ ጭራሽ ሳሎን አይታሰብም። እሷ እያለች ሳሎን ገብቶ ቴሌቪዥን ምናምን ማየት አይታሰብም። ቀጥ ወጭ ቁጭ ምናምን ትላለች። ከዛ እሺ ከዛ መውጣት አለብኝ ስላት የት ነው የምትወጪው አለች። በቃ እኔ አልቻልኩም፣ መሄድ ካለብኝም እናቴ ጋር እሄዳለሁ፣ በቃ እሷ ጋር ይራበኝ አልኳት። ከዛ ቆይ እስኪ ምናምን አለችኝ። እሷ የዛን ሰዓት 10ኛ ክፍል or ስምንተኛ ክፍል፣ 10ኛ ክፍል መሰለች። መምጣት አለብኝ ምናምን ስላት ተረጋጊ፣ እኔም እያሳለፍኩ ያለሁትን ነገር አታውቂም፣ እኔ ምን እየሆንኩኝ አንቺ ገረድ አንቺ እንትን እየተባልኩ አይደለ፣ ተረጋጊ ምናምን አለች። እሺ ብዬ እንትን ስል ከትምህርት ቤት ስመጣ ቀጠቀጡኝ ማለት ነው። የዛን ቀን ምን አድርጌ እቃ ሳላጥብ ሄጄ ሰዓት ደርሶብኝ half half ነው የምንማረው። አንድ ሳምንት 7 ሰዓት 6:30 እንወጣለን። አንድ ሳምንት 6:30 ወጥተን 11:30 እንወጣለን። እና ሰዓት ሲደርስብኝ 7 ሰዓት 6:30 የምንገባ ብስል እቃ ሳላጥብ ስል መቱኝ ማለት ነው።
እቃ ሳታጥቢ ሄድሽ ብለው?
እግዚአብሔርን።
ምን አለ ቢያጥቡት?
ባይመቱኝ። ከዛ
ምቱ እንኳን በቀረልኝ።
ማርያምን እኔ ማጠቡ ችግር የለውም። ገባ አይምሮን ታሳምነዋለህ። ልጅ መሆንህን ትልቅ መሆን አይደለም።
ባይመቱኝ።
ከዛ ያችም የእህቴ ክርስትና እናት ልጅ አለች፣ ይችኛዋም አለች። ትልልቆች እኮ ናቸው እንግዲህ የዛን ሰዓት እኔ በጣም ሕፃን ነኝ፣ እነሱ በጣም ትልልቅ ሰዎች ናቸው። ቀጠቀጡኝ ለሁለት ማለት ነው። ኮሪደር ላይ ምን አርጌ ነው? ያችኛዋ ትመታኛለች፣ ይችኛዋ ትመታኛለች። ማን አባሽ ዕቃ ሳታጥቢ ሂጂ አለሽ? አሁን ቀጥ ብለሽ አውልቂና ዩኒፎርምሽን ወደ ዕቃ ማጠብ ምናምን አሉ። ከዛ ገባሁኝና ልብሴን ሰበሰብኩት። ከዛ ኧረ ልትወጪ ነው አለችኝ። አዎ እወጣለሁ አልኳት። ከዛ ወጣሁ ማለት ነው ልብሴን ይዤ። ከዛ እህቴ በአጋጣሚ መጣች። ሌላ ሰፈር ናት እህቴ። ከዛ ቆንጂት ምን እያደረግሽ ነው? ልወጣ ነው፣ መቱኝ፣ ሰለቸኝ አልኳት። በቃ ሰለቸኝ አልቻልኩም፣ መቱኝ ስለ እሺ የት ነው የምታድሪው? በቃ እሷ ግራ ገባት። እኔም ጋር መከተል ፈልጋለች። እኔም ጋር ደግሞ አብራ ተከትላ ወጥታ ደግሞ የሚደርስባት ነገር ከባድ እንደሆነ ገብቷታል። በቃ ከሁለት ያጣ ሆነች ማለት ወዴትም እንደሚሄድ አላቅም ምናምን። ብቻ ልብሴን ያስኩኝና ጎረቤት ቤት ትያንቻ ይባላሉ አስቀምጡልኝ አልኳቸው። ከዛ ይወዱኛል በጣም ጎረቤት ማለት ሲልኩኝም በስርዓት ነው የምላከው ምናምን። ከዛ አስቀመጡልኝና ዝም ብዬ ሄጄ ቆምኩኝ ማለት ነው። ቁጭ አልኩኝ።
የት?
እዛው ሰፈር አካባቢ። ከዛ አለቅሳለሁ። ወይ ቢመቱኝ ይሻለኝ ነበር እንዴ ከምወጣ ምናምን እያለቀስኩኝ።
መተውኝ ብቀጥል ይሻለኝ ነበር።
ይሻለኝ ነበር እንዳልኩኝ በቃ ትምህርቴን ማቋረጥ ምናምን ጨለማ መስሎ ታየኝ። በቃ እኔ መማር ብቻ ነው የምፈልገው የዛን ሰዓት መማርና መማር። ከዛ እናቴ ጋር ብሄድ አሁን እንደነገርኩ የመብላት የምን ችግር አይኖርም።
ሌላ ከተማ ናቸው እሳቸው?
አዎ ሌላ ነች።
25 ኪሎ ሜትር ነች ከደሴ። እናቴ ጋር ብሄድ አይርበኝም፣ ግን አልማርም። ወይኔ ትምህርት ማቋረጤ ነው በቃ ምናምን ብዬ በጣም ማምርሬ እያለቀስኩኝ የሆነች ልጅ መጣች እና እናቴ ምን ሆነሽ ነው ምናምን አታውቀኝም። ከኛ እኔ ከምኖርበት ቤት በጣም ሩቅ ወደ ታች ነች።
ትልቅ ሰው ነች?
አረ ልጅ ነች። የዛን ሰዓት የ prep ተማሪ ምናምን pre። ከዛ መጣችና ምን ሆነሽ ነው ስትለኝ አፌ ላይ የመጣልኝ ማደሪያ አጥቼ አልኳት። ምንም ሳታቅማማ ነይ በቃ አለች። ይዛኝ ሄደች ወደ እሷ ቤት። ከዛ እሷ ቤት ይዛኝ ስትሄድ እናቷ ጮኸችባት። እንዴት የማታውቂው ልጅ ታመጫለሽ? ምንድን ናት? የት ናት? የት ነበርሽ ስትለኝ እነማየው ጋር እዚህ ላይ ቤት ነበርኩ ምናምን እና ምን ሆነሽ ነው? አይ ተጣልቼ ነው ወጥቼ ነው ምናምን እንደዚህ እንደዚህ ማለት አልቻልኩም። ከዛ እሺ ግቢ ምናምን አለች። ገባሁ። ያው አልጋ ፍራሽ ምናምን የለም። የሆነች ማዳበሪያ ነገር ሰጠችኝ። ከዛ